ሰላም ቤተሰቦች፣ እንዴት ናችሁ? ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ ይዤ የመጣሁት የዝንጅብልንና የነጭ ሽንኩርትን ውህድ ነው የማሳያችሁ። እዚህ ጋር እንደተመለከታችሁት ነጭ ሽንኩርት ዘፍዝፍ ያለሁኝ ያውን ተሎ በቀላል መንገድ እንዲላጥልኝ ብዬ ነው። ዝንጅብልም እንደ አስፈላጊነቱ አዘጋጅቻለሁኝ። እንግዲህ እሱን ለመስራት የሚያስፈልገን vinegar ወይም ይሄ ሆምጣጣው ለብዙ ጊዜ ለሰላጣ ምናምን ነው የምንጠቀምበትና እኔ ከአረቦቹ ነው ያገኘሁት፣ እዛ ነው የገዛሁት። ግን ማንኛውም ሱፐር ማርኬት አለ። ከዛ ደግሞ በጠርሙስ በደንብ የታጠበ በሙቅ ውሃ ማለት ነው፣ እሱ ያስፈልገናል ውህዳችን ለማስቀመጫ ማለት ነው። እና olive oil እኔ እጠቀማለሁ። ሁለቱም vinegar ኡንም ዘይትም እጠቀማለሁ። እንደ ፍላጎታችሁ እንደ ምርጫችሁ በ vinegar ብቻ መፍጨት ከፈለጋችሁ በዛ መፍጨት ይቻላል። ወይም በዘይት ብቻም ከሆነ በዘይት መፍጨት ይቻላል። እኔ ግን ከዘይቱም ትንሽ ከ vinegar ኡም ትንሽ አድርጌ ነው መፈጨው። እዚህ ጋር ያዘጋጀሁት የሽንኩርት መፍጫ አለኝ። እዛ ጋር ጨማምርና እፈጨዋለሁ። መጀመሪያ ምንም ነገር አልጨምርበትም፣ ግን መጨረሻ ላይ ነው ዘይቱንና vinegar ኡን የምጨምር ማለት ነው። እና ተመልካቾቼ ሁልጊዜ ወጥ በሰራን ቁጥር ነጭ ሽንኩርት ከምንከታትፍ እንደዚህ አንድ ጊዜ ለወርም ሆነ ለ2 ሳምንትም ሆነ እንደዚህ አዘጋጅተን ፍሪጃችን ውስጥ ብናስቀምጥ ስራችን ቀለል ያደርግልናል። አሁን እንደዚህ አድርጌ ከፈጨሁት በኋላ ዘይትና vinegar ጨምራለሁኝ ማለት ነው። እኔ ለዛሬ የተጠቀምኩት olive oil ነው። 2 የሾርባ ማንኪያ የሚሆን ተጠቅሜያለሁ። Vinegar ም እንደዛው። እንደዚህ ሆኖ ወጥቷል ማለት ነው። አሁን እንግዲህ በጠርሙሳችን አድርገን ፍሪጅ ውስጥ አስቀምጠን እስካለቀ እንጠቀማለን ማለት ነው። እንደዚህ አድርገን እንደወደዳችሁት ተስፋ አደርጋለሁ። ይህን ቪዲዮ ደግሞ አይታችሁ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። እንዲሁም ደግሞ ለወዳጅ ለዘመዶቻችሁም አካፍሉ። በመጨረሻ ላይ የምጨምርበት በላይ እንዳይበላሽ ማለት ነው። በጣም አስፈላጊ ማንኛውም ነገር ከሁሉም በላይ ዘይት ያስፈልገናል። በላይ ዘይት ካደረግን አይበላሽም። አሁን ለምሳሌ የቲማቲም ድልህ ተርፏችሁ እንደዚህ በላይ ዘይት ካፈሰሳችሁበት አይበላሽም እና ዘይት ጥሩ ነው መጨመሩ። እና ቪዲዮአችን ይህንን ይመስል ነበር። በሌላ ቪዲዮ እስክንገናኝ እንግዲህ ቻው፣ መልካሙን ሁሉ እመኝላችኋለሁ። በያላችሁበት ሰላም ሁኑ። አመሰግናለሁ።